አንቲ ውእቱ መሶበ ወርቅ ንጹሕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንቲ
ውድ የሰዓታት ሚዲያ ተከታታዮች እንደምን ሰነበታችሁ?
ውእቱ መሶበ ወርቅ ንጹሕ።
በብፁዕ አቡነ ዮሴፍ ቡራኬ በሐዋሳ ደብረ መድኃኒት መስቀለ ክርስቶስ ቤተ ክርስቲያን ከ100 በላይ የሚሆኑ ኢአማንያን ተጠምቀው የሥላሴ ልጅነት አገኙ።
ውእቱ መሶበ ወርቅ ንጹሕ።
በሐዋሳ ከተማ ሎቄ ደብረ መድኃኒት መስቀለ ክርስቶስ ቤተ ክርስቲያን ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የበላይ ኃላፊ፣ ክቡር መጋቤ ጥበባት ቀሲስ ሞላልኝ መርጊያ የሲዳማ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የሐዋሳ ከተማ አድባራት አስተዳዳሪዎች እና ሊቃውንተ ቤተ ክርስቲያን በተገኙበት በብፁዕ አቡነ ዮሴፍ ቡራኬ ቁጥራቸው 121 የሚደርሱ ኢአማንያን ተጠምቀው የሥላሴ ልጅነት አገኙ። የደብሩ ሰበካ ጉባኤ የቋንቋ ሰባኪያን መምህር መልካሙና መምህር አይናማውን በመመደብ ከ12 ኪሎ ሜትር ርቀት በላይ በመጓዝ ቁጥራቸው 200 የሚደርሱ ኢአማንያንን ለ7 ወራት ሲያስተምር ቆይቶ 79 የሚደርሱት ትምህርቱን ከተማሩ በኋላ በተለያየ ምክንያት ለመጠመቅ ፈቃደኛ ያልሆኑ ቢሆኑም 121 የሚሆኑት ግን በአካባቢያቸው የሚደርስባቸውን ከማህበራዊ ሕይወት የመገለል ተጽዕኖና ዛቻና ማስፈራሪያ ተቋቁመው በዛሬው ዕለት ለመጠመቅ መብቃታቸውን፣ ለአዲስ ተጠማቂዎች በአካባቢያቸው ስርዓተ አምልኮ መፈጸሚያ መቃኞ ቤተክርስቲያን ለመስራት ቦታ የተገዛ መሆኑን፣ ለአሁኑ መማሪያ የሚሆን አዳራሽ እየተሰራ እንደሆነ የደብሩ አስተዳዳሪ ያሳወቁ ሲሆን፣ በተያያዘም ተጠማቂዎቹም በትምህርት ላይ ያሉ ያጠኑትንና የምስጋና መዝሙር አቅርበው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምጣታቸው የተሰማቸውን ደስታ ገልጸዋል። በመጨረሻም ብፁዕ አባታችን አቡነ ዮሴፍ ኢአማንያኑ የሥላሴ ልጅነት በማግኘታቸው የተሰማቸውን መንፈሳዊ ሐሴት ገልጸው የተጠማቂዎቹን ልጆች በሐዋሳ ፍኖተ ጥበብ መንፈሳዊ ኮሌጅ በክረምት ስልጠና እንደሚሰጣቸውና ቤተ ክርስቲያንም እንደሚሰራላቸው አሳውቀው በቋንቋ ያስተማሩትን መምህራን የደብሩ ሰበካ ጉባኤ አመስግነው ተጠማቂዎቹ ያሉበት አካባቢ መንፈሳዊ ጉዞ ተደርጎ መጎብኘት እንዳለባቸው ለገጠሪቱ ቤተክርስቲያን ትኩረት እንዲሰጥ አሳስበው ቃለ ምዕዳን ቡራኬ ሰጥተው መርሃ ግብሩ በጸሎት ተዘግቷል። መረጃውን ያደረሰን ጊዜ ሚዲያ ነው። ወስብሐት ለእግዚአብሔር።
አንቲ